የእግዚአብሔር ሰው ነቢየ እግዚአብሔር ቅዱስ ዳዊት ነው ይህንን ቃል የተናገረው። ቃሉን ሲናገር ምክንያት አለ። በተከበበ ከተማ ነው ያለው። ምን ባለ ከተማ? ምን ባለ ከተማ? ምንድን ነው በተከበበ ከተማ ያለው ዳዊት ምን ለማለት ፈልጎ ነው? በተከበበ ከተማ ምሕረቱን በእኔ የገለጠ ነው። የማንም ምሕረት? የሰው ምሕረት አይደለም። አሁን የተገለጠው የእግዚአብሔር ምሕረት ነው ለዳዊት የተገለጠው። እግዚአብሔር ዛሬ ምሕረቱን በእኛ ሕይወት ላይ ይግለጥ። እግዚአብሔር ዛሬም በእኛ ሕይወት ምሕረቱን ይግለጥ። በከተማችን እግዚአብሔር ምሕረቱን ይግለጥ። በተከበበ ከተማ ማለት ምን ማለት ነው? ዳዊት በከተማ ላይ የተከበበው ማለት ነው። ምን አይነት ከተማ ውስጥ ነበር ዳዊት? ምን ለማለት ፈልጎ ነው? በተከበበ ከተማ ነው። መከበብ ማለት ምን ማለት ነው? እንዴት እግዚአብሔር ምሕረቱን ለዳዊት ገለጠ? ዛሬስ በተከበበው ከተማ የእግዚአብሔር ምሕረት በእኔና በእናንተ ሕይወት እንዴት ነው ሊገለጥ የሚችለው? እንዲገለጥስ ምንድን ነው መሆን ያለብን? እንመልከት። ነቢየ እግዚአብሔር ቅዱስ ዳዊት ስለ ሁለት ነገር ነው ይህንን ቃል የተናገረው። ስለ ሁለት ነገር፣ አንደኛውና የመጀመሪያው ጥንት የእስራኤል ከተማ የአሕዛብም ከተማ ይሁን የእስራኤልም ከተማ ይሁን በጥንት ዘመን አንድ ከተማ ሲከተም ከተማው ጠባብ ስለሆነ ቅጥር ይቀጠርለታል። ምን ይቀጠርለታል? በዘመናዊ ቋንቋ ምን ማለት ነው? አጥር ማለት ነው። ኩሬያቸውንና ከተማቸውን የግዴታ ማጠር አላቸው። ኢየሩሳሌም ዛሬም ድረስ ምናልባት ሄዳችሁ የጎበኛችሁ ሰዎች ታውቃላችሁ፣ 12 በሮች አሏት። ስንት በሮች? በ12ቱ በሮችም ሰው ይቆማል፣ ዘበኛ ማለት ነው። ለምንድን ነው እንደዛ የሚሆነው? ጠላት መጥቶ ከተማውን አፍርሶ እንዳይሄድ ኩሬያቸውንም ይከተሙታል፣ መርዝ እንዳይጨምርበት ነው። እንደ ዛሬ በቴክኖሎጂ ቧንቧ ቤታችን ድረስ ስለማይመጣ በጥንት ዘመን ኩሬ ውሃ ቆፍረው ወራጅ ውሃ ከሌላቸው ምን ያደርጋሉ? ኩሬያቸውን ከበው ይጠብቃሉ። ከተማቸውንም በዘበኛ ያስጠብቃሉ። ስለዚህ በዘበኛ በአጥር ብከበብም አለ አንደኛው ምክንያት ይሄ ነው። ሁለተኛው ደግሞ በተከበበ ከተማ ያለው አንደኛ ሳሙኤል ምዕራፍ 30 ከቁጥር 1 ጀምሮ ስንመለከት ጺቅላግ በተባለ ዋሻ ላይ ዳዊት ተከቦ ነበር። ሳኦል አስከብቦት ነበር። ዛሬ እኔና የእናንተ ጺቅላጋችን ቤተ ክርስቲያንና ዳዊት የተጠለለባት፣ ዳዊት በሳኦል ቢከበብም በጠላት ቢከበብም እግዚአብሔር ከጠላት እጅ አስመልጦታል። ስሙ የተመሰገነ ይሁን። ተከበበ ዳዊት በተከበበ ከተማ ብዙ ጠላት ከበበው። ነገር ግን ምን አለ? መዝሙር 118 ላይ መክበቡንስ ከበቡኛል። እንዴት ደስ ይላል! መክበቡንስ ከበቡኝ፣ በእግዚአብሔር ስም ግን አሸነፍኳቸው አለ። መዝሙር 118 ላይ ተመልከቱ። መክበቡንስ ከበቡኝ፣ በማን ስም አሸነፍኳቸው? በማን ስም? በማን ስም? በእግዚአብሔር ስም ማሸነፍ ይቻላል። አሁንም ይቀጥላል። እዚሁ መዝሙር 118 ላይ ከአራት ጊዜ በላይ ነው የተናገረው። ንብ ማሩን እንደሚከባ፣ ንብ ማሩን እንደሚከብ እኔም ጠላቶቼ ከበቡኝ፣ በእግዚአብሔር ስም ግን አሸነፍኳቸው። በእግዚአብሔር ስም እናሸንፋለን ነው። በማን ስም? ንብ ማሩን እንደምትከብ አለ፣ ጠላቶችም እንደዛው ከበቡኛል፣ በእግዚአብሔር ስም ግን አሸነፍኳቸው አለ። ስለዚህ ጺቅላግ ላይ ጠላት ተሰብስቦ ዳዊትን ለማጥፋት፣ ዳዊትን ለመግደል ዳዊትን ከበቡት። ነገር ግን እግዚአብሔር አስጣለው። ማን አስጣለው? ማን አስጣለው? በተከበበ ከተማ አለ፣ በጠባቡ ከተማ፣ ቅጥር በተቀጠረለት ከተማ ብከበብም የሚያስደንቅ ምሕረቱን በእኔ እግዚአብሔር የገለጠ ይመስገናል። ሳኦል ጠላት ልኮ ቢከበኝም ንብ ማሯን እንደምትከብ ጠላት እንደዛው ቢከበኝም እግዚአብሔር ከኔ ላይ አራግፎ ጣለልኛል። ዳዊት ስለዚህ ምክንያት ተናግሯል።
እንመለስ ወደ እኔና ወደ እናንተ ሕይወት። የኔና የእናንተ ሕይወት ዛሬ በትዳራችሁ በትዳራችን ስንቶቻችን ተከበን ነው የምንኖር? ሕይወታችን የተከበበብን ብዙ ሰዎች አለን። ጤና በማጣት ጤናችን የተከበበብን ብዙ ሰዎች አለን። ሕይወታችን ተመሰቃቅሎ በተከበበ፣ አሁን ስለተከበበ ግንብ አጥር ለመናገር አለም እዚህ አውደ ምሕረት ላይ የቆምኩት። ስለ ኢየሩሳሌም ከተማ በዘመኑ ስለነበረው በግንብ ስለተገነባው ሳይሆን ዛሬ የኛ ሕይወት ከግንብ ይበልጣል። የኛ ሕይወት ተከቦ ነው ያለው። ዛሬ የብዙ ወጣት ሕይወት ተከቧል። ጠላትን ደግሞ ምናልባት በእኔና በእናንተ አገላለጽ ጠላት የምንለው ጎረቤታችንን ነው። ጠላት የምንለው ወንድማችንን ነው። ጠላት የምንለው እንደኛ ሰው ነው። ሰው ሳይሆን ጠላታችን እሱ ዲያብሎስ ነው። እሱም ወደ ጥልቁ ተጥሏል። ስሙ የተመሰገነ ይሁን። በጠላት ተከብቤ ያለው እንላለን። ጠላታችን ዲያብሎስ ነው። ማነው ጠላታችን? ማነው ጠላታችን? ዲያብሎስ ነው። ለክፉ ስራ የሚያነሳሳን፣ ለኃጢአት ስራ የሚገፋፋን፣ ለበደል ስራ ዘወትር የሚገፋፋን ዲያብሎስ ነው። ስለዚህ ይቺ ጎረቤቴ ጠላቴ ከባኛለች፣ እኔ እኮ እንላለን አንዳንዶቻችን፣ እንዲያው በብዙ ጠላት ተከብቤ ነው የምንኖር። ክርስቲያኖች የተከበብነው በብዙ ጠላት በዲያብሎስ ነው፣ በሰው አይደለም። ሰው ጠላት የሰው ጠላት የለንም። ስለዚህ በዲያብሎስ በሰዎች አድሮ ይዋጋናል። ነገር ግን እንደ ዳዊት በእግዚአብሔር ስም አሸንፈዋለሁ እንበል። በማን ስም? በማን ስም? ስለዚህ የእኛ ሕይወት ዛሬ በብዙ መልኩ ተከቧል። የብዙዎቻችን ሕይወት በተከበበ ነገር ውስጥ ነው የምንኖረው። ብዙ ነገር ከቦናል። ወንድሞች ብዙ ነገር ከቧችኋል። እናቶች፣ እህቶች ብዙ ነገር ከቧችኋል። ከከበባችሁ ነገር እንዴት ነው ማምለጥ የምንችለው ነው አሁን መፍትሄው ምንድን ነው? ዳዊት ጠላት ከበበው፣ በእግዚአብሔር ስም አሸነፈ። በተከበበ ከተማ ይኖር ነበረ። በዘመኑ እግዚአብሔር ስለረዳው በክብር አንቀላፋ። እኔና እናንተ በክብር ለማንቀላፋት የከበበንን ነገር እግዚአብሔር እንዴት አድርጎ እንደሚያስመልጠን፣ እግዚአብሔር እንዴት አድርጎ ድል አድርጎ እኛን እንደሚያሻግረን መመልከት እንችላለን። ዛሬ ግን ሕይወቱ ያልተከበበበት ሰው ማን ነው ነው? እስኪ ሕይወት ያልተከበበ የሚል እስኪ እጁን ያውጣ። የኔ ሕይወት አልተከበበም፣ ነፃ ነኝ፣ ተከብቤ አልኖርም፣ ነፃ ነኝ የሚል በሕይወቱ መከበብ ያልገጠመው ሰው፣ በትዳሩ ጤና በማጣት ያልተከበበ ሰው ዛሬ ማን ነው? ዳዊት በተከበበ ከተማ የሚያስደንቅ የማን ምሕረት ተገለጠለት? ዛሬ ለእኔና ለእናንተ የሚያስደንቀው የእግዚአብሔር ምሕረት ሊገለጥልን ያስፈልጋል። የማን ምሕረት? የማን ምሕረት? የሰው ምሕረት አይደለም። የእግዚአብሔር ምሕረት በአንቺ ሕይወት ሊገለጥ ያስፈልጋል። የእግዚአብሔር ሕይወት በአንተ ሕይወት ሊገለጥ ያስፈልጋል። ወንድሜ፣ አንተ ለተከበብከው የእግዚአብሔር ምሕረት ተገልጦ ከተጨነክበት፣ ግራ ከተጋባህበት እግዚአብሔር ሊያስመልጥህ ይፈልጋል። ዛሬ እግዚአብሔር ያስመልጠን። እግዚአብሔር ያስመልጠን። እስቲ በተከበበ ከተማ ነው የምኖረው የሚል እስኪ፣ ላስ ቬጋስ መቼም እየኖረን በኃጢአት ከተማ ተከበን ነው የምንኖረው አይደል እንዴ? በኃጢአት ከተማ ተከበን ነው የምንኖረው። ከዚያው ማምለጥ ያስፈልጋል። እየሰማችሁ ነው አይደል? መጽሐፍ ቅዱስ ደግሞ አምልጡ፣ ሽሹ፣ አምልጡ ይላል። ኦሪት ዘፍጥረት ምዕራፍ 17ን ማን ምዕራፍ 19ን ስትመለከቱ ውጣ፣ ሽሽ፣ አምልጥ ይላል። ኦሪት ዘፍጥረት ምዕራፍ 35ን ስትመለከቱ አማልክቶቻችሁን ጥላችሁ አምልጡ ይላል። ዘመኑ የምናመልጥበት ነው። እስኪ አምልጡ በሉ እስኪ ሁላችሁ። ከተከበብንበት ምን እንበል? ከተከበብንበት ምን እንበል? ማንን ይዘን? ማምለጫ ዓለታችን ማን ነው ደግሞ? እንዴ አታምኑም እንዴ? ማምለጫ ዓለታችን ማን ነው? እግዚአብሔር ነው። ማምለጫ ዓለቴ ነው ይለዋል ዳዊት። የማምለጫችን አለት ኢየሱስ ክርስቶስ ነው። ስሙ ይመስገን። የማምለጫችን አለት እሱ ነው። ስሙ ይመስገን። አምልጡና ሽሹ ይላል። ዘመኑ የምናመልጥበት ነው። ክፋትን የምናመልጥበት ዘመን ነው። ኃጢአትን የምናመልጥበት ዘመን ነው። ክፉ ስራ፣ መጠላላትን፣ እርስ በርስ መነካከስን፣ መበላላትን የምናመልጥበት ዘመን ነው። ክርስቲያኖች ደግሞ አምልጠን የምንሸሽበት የምንሸሸግበት ተራራችን እሱ ኢየሱስ ክርስቶስ ነው። መሰረታችን እሱ ኢየሱስ ክርስቶስ ነው።
የማምለጫው ዓለት እሱ ነው። ጻድቅ ወደ እሱ ሩጦ ያመልጣል ይላል ጠቢቡ ሰሎሞን። ማምለጥ ብቻ አይደለም፣ ከፍታችን ጭምር ነው። አምልጠን ከፍ ከፍ የምንልበት ጉልላታችን መሰረታችንም እሱ ነው። ወደ ማምለጫው አለት አሁን ማምለጥ ያስፈልጋል። ተከበናል። የተከበበ ሰው ታዲያ ማምለጥ አለበት የለበትም? እንዴ አዋ። ምክንያቱም ተከቦ ቁጭ ካለ አንድ ጠላት ከከበበ እኮ አይለቅም። ማምለጫ መፈለግ አለበት። የለበትም እንዴ? የተያዘ ሰው፣ በጠላት የተያዘ፣ ጠላት ሜዳ ላይ በጠላት አውድ ላይ የተያዘ ሰው ማምለጥ አለበት። ስለዚህ አምልጦ ወደ ማነው መሸሸግ ያለበት? እጁን መስጠት አለበት። አምልጦ እጁን ይዞ አንድ በውትድርና ዓለም ውስጥ፣ እኔ ወታደር አልነበርኩም፣ የክርስቶስ ግን ወታደር ነው። በውትድርና ዓለም ውስጥ ያላችሁ ሰዎች ታውቃላችሁ። በጠላት ሲከበብ የመጀመሪያው ዓላማ እጁን ማንሳት ነው። ምኑን ማንሳት ነው? ምኑን ማንሳት ነው? እጁን። ተሸንፌያለሁ። ስለዚህ ለእግዚአብሔር ለምን አንሸነፍ? በተከበበው ከተማ ስንኖር ለእግዚአብሔር ልንሸነፍ ያስፈልጋል። እጅን ብቻ አይደለም፣ ከልባችን ጋር እጃችንን ማንሳት ያስፈልጋል። ኤርምያስ እንደነገረን የሚያስደንቅ ምሕረቱን በእኛ ስለሚገልጥ እግዚአብሔር